ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ ያገኘኸኝ።
ማን ነው ስምህ?
አብዲ።
አብዲማ?
አንዱ አለም።
አብዲ አንዱ አለም። ከየት ከተማ መጣ?
የነበርኩት አዲስ አበባ ነው፣ ግን ትውልዴ ሻሸመኔ ነው።
ወደዚህ ወደ መልካም ወጣት የመጣው ከአዲስ አበባ ነው?
ከእስር ቤት ነው የመጣሁት።
ከእስር ቤት ቀጥታ?
አዎ።
ለምን ነበር የታሰርከው?
ባደራ መልክ ነበር የታሰርኩት።
ባደራ መልክ ማለት?
ባደራ መልክ ማለት ብዙ ወጣቶች ባደራ መልክ ይታሰራሉ እስር ቤት ውስጥ፣ ቤተሰቦቻቸው በጣም የመጨረሻ ደረጃ ላይ ሲደርሱ deal ያደርጉና ፖሊስ ጣቢያ ላይ ወይ ማረሚያ ላይ ይታሰራሉ።
ስለ ቤተሰብ በጣም ስለተቸገረ ባደራ መልክ አሳሰሩ እዛ።
መጨረሻ ላይ ወንድሜ ባደራ መልክ እንድታሰር አደረገኝና ኪንታሮት በጣም ያመኝ ነበረ። ማለት ማታ ላይ እስከ ሁለት ፌስታል ምናምን ደም ነበረ የሚቀደው ከላይ ላይ፣ እና ሁልጊዜ ምግብ ይዘውልኝ ሲመጡ እናቴ የቀየርኩትን ልብስ ምናምን ሶስት ደም ምናምን ሆኖ ታያለች እና በጣም እንትን ትል ነበር። እና ኢንስፔክተር ታዱ ትባላለች፣ ሻሸመኔ 08 ፖሊስ ጣቢያ መርማሪ ናት። እና እንደ አጋጣሚ ወደዛ ወደ እስር ቤት ከመግባቴ በፊት በቃ የመጨረሻ እስኪ መልካም ወጣት ሄዳለሁ ወይም ብዬ እንትኑን ቆርጬ ነበረ። ብርሃን ባንክ የከፈልኩበትን ካርድ ይዤ ነበርና አሳየኋቸውኝ።
እሺ፣ ምን ነበር ትላንትና የሆነው እዚህ በጸሎት ሰዓት?
እጄ ያመኝ ነበረ፣ ማለት አይሰራም እንደ ነርቭ፣ እና በራሴ ነበረ ይሄኛውን vein ቆርጬው ነበረ። ይሄ ማለት ነው።
ይሄኛው አንተ ነው የቆረጥከው?
አዎ።
በምን ነው የቆረጥከው?
በምላጭ ነበር። ሁለቱንም እጄ ራሴ ነበርኩኝ የቆረጥኩትኝ። ይህንን
ሁለቱንም ለምንድን ነው እንደዚህ አድርገህ የቆረጥከው vein ኡን?
ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ።
አማኑኤል ሆስፒታል ገብቼ ነበረ። ጎዳና ላይ ልብሴን አውልቄ ሮጥ ነበር። አዲስ አበባ ላይ ምን እንደሆንኩኝ አላቅም። ትላንት የሆንኩትንም አላቅም። ማለት ካለፈ በኋላ ልጆች ነገሩኝ እንጂ እኔ ምንም አላቅም ነበር።
በምንድን ነው ያዝከው?
ጓደኛው ነኝ እኮ።
አ?
ጓደኛው ልንቀስ ብየው የአባቱን ፎቶ ግራ እጁ ላይ ከነቀስኩት በኋላ አባቱን በቃ ሊሞት ነው፣ ሊሞት እኮ ነው፣ ሊሞት ነው።
ልንቀስ ብለው።
አባቱን አባቱን ግራ እጁ ላይ ነቅሼው።
ልንቀስ ብለው። በል በል፣ ሶስት ጊዜ ጩሁና ልቀቀው እናውጣ። አንድ፣ ሁለተኛ፣ የመጨረሻ በኃይል ጩሁና ልቀቅ። ውጣ።
ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ። ግን ባንተ ከዚህ ሁሉ ወጥቻለሁ።
እጅህ አይሰራም ነበር፣ ቀኝ እጅህ። ጸሎት ሰዓት አይቼው ነበር። እንደዚህ እንደዚህ ነበር የሚለው እጅህ።
ቀኝ እጄ ያው ማለት ይሄ ከተቆረጠ በኋላ ይሄኛው እጄ ይሰንፍብኛል እና እስክሪፕቶም ይዤ አልገባውም ነበረ። በጣም እየተቸገርኩኝ ነበረ እና ኪንታሮት በጣም ያስቸግረኝ ነበረ። ትላንት ወዲያ እዚህ እስከመጣ ሰዓት ድረስ ኪንታሮት በጣም ደም ይፈሰኝ ነበረ፣ እቸገር ነበረ፣ በጣም አፍር ነበረ።
የእጅስ ጉዳይ ሕክምና ነበረው?
ሕክምና ነበረው፣ በጣም ብዙ ሕክምና refer ሁላ ተጽፎልኝ ነበረ። ላንሴት ስታከም ነበር፣ እዚያ ላቲን ስታከም ነበር። ብዙ ሆስፒታል ታክሜያለሁ። በጣም ብዙ ሆስፒታል ማለት ነው። ኢትዮጵያ ውስጥ ያለ ያልሄድኩበት በቃ ከውስጤ ያለው እንትን እንዲወጣልኝ ፈልጌው አይደለም። ከውስጤ ያለኝ በቃ የኔን ነፍስ አውቃታለሁኝ እስከ 10ኛ ክፍል ድረስ እስካለው ድረስ። ከዛ በኋላ ሁሉም ነገር ተበላሸብኝ። ቤተሰቦቼ በጣም አዘኑብኝ፣ አሰቃየኋቸው። በመጨረሻ እኔን እየተከተለ ከኔ ጋር የሮጠ አባቴ ደከመ፣ ታመመ፣ አልጋ ላይ ቀረ። እናቴ ደከመች፣ ከምንም በላይ ወንድሜ ደከመ። በጣም በቃ ጎዳና ላይ አብሮ እስከ መሮጥ ድረስ በስብሰባ ላይ ባለበት ትልቅ የስራ ኃላፊነት ላይ ያለ ሰው ነው ከበደው።
ጎዳና ላይ በቃ ልብሴን ምን እንደማደርግ አላቅም። ዛሬ እዚህ ቤርግ ራሱን አጥፍቶ ወድቋል ይባላል። ፖሊስ ነው የሚያነሳኝ ከአዲስ አበባ ላይ በቃ እኔን ከቤርግ ያላነሳኝ ፖሊስ የለም። የደከምኩትን ማለት ነው። አንዳንዴ ሞቷል ካሉ በኋላ ሰብሮ ሲወጡ ትንሽ ትንፋሽ ያገኙብኛል። ይዘውኝ በአምቡላንስ ሆስፒታል ይገባሉ። Psychiatrist አሉ። Psychiatrist ጋር ወደ 20 ቀን ምናምን አዲስ አበባ ሰሚት አካባቢ psychiatrist ጋር ቆየሁኝ። በቀን ብዙ ብር እየከፈለ ወንድሜ። ከዛ አማኑኤል ሆስፒታል ወሰዱኝ። አማኑኤል ገብቼ ይህ ልጅ እኮ በብዙ ነገር treat ቢደረግ ሊሻለው ይችላል፣ ለምን እዚህ ውስጥ ታስገባዋለህ? እዚህ እኮ በሰንሰለት ያሉ ናቸው ያሉት ምናምን ሲለው ከዛ እንደገና ወጣኝ። በግል በጣም ታገለ። መጨረሻ ላይ የሚያደርገው ግራው በቃ ከአባቴ ጋር ነው የሚያጣላኝ። አባቴ ስልኩን በጭንቅላት ያውቀዋለሁ በጣም ብዙ ጊዜ ግን ከዚህ ወጥቼ አዲስ አበባ ላይ አንድ ቀን ደውዬለት አላውቅም። አባቴ በቃ እንትን ይለኛል። በቃ በፊት በጣም ነበር የምወደው። ከጊዜ በኋላ ግን አባቴን እንድጠላውም እንዳደረገኝ አላውቅም። ከአባቴ በጣም ደግ አባት ነው ያለኝ። በጣም ደግ ቤተሰብ ነው ያለኝ። በጣም ወንድሜ፣ እኔ ወንድሜ ማለት ነው በቃ በጣም ነው ያደከምኩት። አመመው መጨረሻ ላይ እሱ ማለት ነው ከኔ ጋር እየሮጠ ከኔ ጋር እየታገለ ታመመ። ያላረገልኝ ነገር የለም። ብዙ መስዋዕትነት ከፈለልኝ። ስራ ብሎ መኪና ገዝቶ ሰጠኝ። እኔ ግን በቃ ወደ ሱስ ወደ ምን ብዬ ልንገር፣ በቃ እሺ የኛውን አበላሸቀው፣ በቃ እሺ ችግር የለውም ረስቼዋለሁኝ ብሎኝ እንደገና ሌላ እድል ወደ ውጭ እየተመላለስኩ እንድነግድ አመቻቸልኝ። ከዛ ዕቃ ይዤ መጥቼ ማታ ቦሌ ኤርፖርት ላይ ወርጄ ምን እንደምሆን አላውቅም። ከዛ ገዝቼ በ plane ሄጄ ያመጣሁትን እቃ እንደተሰረቀ እቃ በጣም በርካሽ ሸጬው ሌሊት ስጠጣበት አድራለሁ። ካለፈ በኋላ ነው የሚጸጽተኝ፣ ካለፈ በኋላ ነው የሚቆጨኝ። እኔ ስለዚህ ንቅሳት አላውቅም ነበር። ትላንት ልጆች ነገሩኝ።
ግራ እጁ ላይ ከነቀስኩት በኋላ አባቱ በቃ ሊሞት ነው፣ ሊሞት እኮ ነው።
ውጭ ሄደህ ልትታከም እንደነበር ነግረኸኝ ነበር።
ነበረው።
ምን ነበር ሕክምናው?
ነርቭ ይሄ vein በቃ እንትን ይላል፣ ይሰንፋል። አያነሳልኝም፣ አይዝልኝም ምንም ነገር ማለት ነው። ትላንትና ኪንታሮትን በጣም ያስቸግረኝ ነበር። ወደዚህ ስመጣ አንድም ከእስር ቤት እንድወጣና ወደዛ ይሂድ የተባልኩት በኪንታሮት ምክንያት ነበረ። እናቴ ምናልባት እዚህ ውስጥ የለችም እንጂ በጣም ስትቸገር ነበር በኪንታሮት የሀበሻ። መጨረሻ ላይ ግን ትላንትና እዚህ ከወጣሁኝ በኋላ እጄ በጣም በተለይ ቅዝቃዜ ሲሆን ምንም ነበር እንትን የሚለኝ፣ የሆነ ሙቀት ላይም ሲሆን ቅዝቃዜ ላይም ሲሆን ይሰንፋል። በቃ እንደዚህ ይንቀጠቀጣል። እና እዚህ ከወጣ እጄን ሳየው normally በደንብ እንትን የሌለኝ ይገፋል እና አላመንኩኝም። ኪሴ ውስጥ ነበር ያለው። ዝም ብዬ ደበቅኩትና አንድ 2 ሰዓት አየሁኝ ዝም ብዬ ማለት። ከዛ መልሼ ከ2 ሰዓት በኋላ ስለው ይሰራል እና ዝም አልኩኝና ቆይቼ ቆይ እስኪ ምናምን ብዬ ሄድኩኝ ወደ ሽንት ቤት። እኔ በሽታ አልነበረም የነበረብኝ፣ ውስጤ ክፉ መንፈስ ነበር የነበረው። ኪንታሮቱን እስኪ ልየው ለማንኛውም ብዬ ሄጄ ስታጠብ ምንም ነገር የለም። እስካሁን አልደማብኝም። ምንም የእኔ ህመሜ በሽታ ሌላ ነበረ። እኔ በእርግጥ ወደዚህ ስመጣ ሃይማኖቴን ልቀይር ወይም ደግሞ ጴንጤ ለመሆን አልመጣሁም። እውነት ለመናገር ስለጨነቀኝ ነው የመጣሁት። በእርግጥ ወደ እግዚአብሔር ቤት ሰው ሲጨንቀው ብቻ አይደለም መምጣት ያለበት። ግን የመጨረሻ ሁሉም ሰው ነው የራቀኝ፣ ሁሉም ሰው ነው የሸሸኝ። ትላንትና ስታስተምር ለግሌ በ text የላክልኝ እስኪመስለኝ ድረስ ህይወቴን ስትነግረኝ በጣም ነው የደነገጥኩት። እውነት ነው፣ የማይገባው ስንወድ ነው የምንረክሰው። ምንም ቢኖረን ውሏችን ነው የሚያረክሰን። እዚህ ውስጥ ላሉትም የምነግረው ውሎ ነው የሚያረክሰው ሰውን። የቱንም ያክል ሀብት ቢኖር፣ የቱንም ያክል የመለወጥ የመኖር፣ እኔ ጋር ባጃጅ የሚነዱ፣ የሰው ባጃጅ ተቀጥረው የሚነዱ ልጆች ከኔ በተሻለ ሲኖሩ አያቸዋለሁ። እኔ ከነሱ በጥፍ መኖር እየቻልኩኝ ደግሞ ከነሱ ወርጄ ራሴን አገኘዋለሁ። ከኔ ከፍ ያደረጋቸው ውሏቸው ነው። ከነሱ ዝቅ ያደረገኝ ደግሞ ውሎዬ ነው።
ያርገኛል የብርሃን ልጅ እኔን ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
ሄደህ ልትታከም ነበር?
አዎ ነበረ።
የት?
ባንኮክ ልሄድ ነበር። ብዙ ነገር ሞክሮልኝ ነበረ። ከዛ አንዳንድ ጊዜ አፍራለሁኝ፣ ለብቻ እየተደበቅኩኝ እሄዳለሁ ወደ ሐኪም ቤት ምናምን ሰው እየጠየቅኩኝ ማለት ነው። ማለት በራሴ እጅ ያመጣሁት ነገር ስለሆነ አመመኝም ለማለት ያሳቅቀኛል። በእርግጥ የኔ ወንድም ከማንም እኔ እንጃ እኔ ብዙ አላቅም፣ ብቻ ከሱ የጎደለኝ ነገር የለም። ግን አፍራለሁኝ ራሴ ይሄን ያመኛል እኮ ይሄን ያመኛል እያልኩኝ ለሱ መንገር ስለምፈራ ብቻዬንም እየሄድኩኝ እንትን ነበር። አሁን በጣም ሲጋራ ጭስ ነበረ። በቀን እስከ አንድ ፓኬት በላይ ምናምን ሲጋራ ጭሳለሁኝ፣ እጠጣለሁኝ። ግን አሁን የገባኝ አንድ ነገር የኔ ውስጤ የነበረው እንትን ነው አሁን ላይ የሚሰማኝ የልጅነቴ። እኔ ሁለት አይነት ባህሪ ነው በህይወቴ ያስተናገድኩት። እስከ 10ኛ ክፍል እስካለው ያለው ባህሪ ያለው ጸባይና ከዛ በኋላ የመጣሁበት የተለያየ ነበር። አሁን የሚሰማኝ በልጅነት ያለ መንፈስ ነው የእውነት ስነግርህ ማለት ነው። ምንም አይነት አይደለም በፓኬት ሲያጭስ የነበረ ሰው፣ አንድ ፍሬ ሲያጭስ የነበረ ሰው አይነት ስሜት አይደለም የሚሰማኝ። ውስጤ የገባው ነገር ነበር። ያ ሲወጣ ደህና ነኝ።
እሱ ጓደኛ
እጄ በጣም እንትን አለብኝ፣ ሰነፈብኝ እና ክር እየፈታን እየተፈተሽን ስንገባ እሱ ነበረ መጣና ጫማዬን ምናምን ነገር ፈቶ አስገባኝ።
ጥሩ ልጅ ነህ ማለት ነው። ማን ነው ስምህ?
ዋቀወያ።
ከየት ሀገር መጣ?
ከሻሸመኔ።
ከሻሸመኔ። ያው ስሙ ሻሸመኔ ነው። ሲገባ አግኝተዋል። ጫማውን የፈታለት አንተ ነው?
አዎ፣ በር ላይ ተገናኘንና ቦርሳ በአንድ በኩል ነበር ያንጠለጠለው። አንድ ላይ ተሰልፈን እያወራን ደረስንና ለካ እጁን የሚችል መስሎኝ ነበረ። እጁ አይችልም ነበረ። እዛ አገዝኩት፣ ልብሱንም ከተትኩለት። መጣ፣ አብረን ቆመን ነገረኝ፣ እጁ የሆነውን ማለት ነው። ከዛ አውጣው ከኪስ ስለው ማውጣት አቃተው። እንደዚህ ብሎ ነው፣ ከእንደዚህ ካለበት አይንቀሳቀስም። ከዛ ወደ dorm፣ እሱ ሌላ dorm ነበረ፣ እኔ ታች ነበርኩ። አጋጣሚ ሆኖ የሚለበስም ነገር ይዞ አልመጣም ነበረ። ከዛ ነገረኝ። ከዛ አናገራቸው ሰዎቹ ፈቀዱለት። የኔ አንድ ፎጣ ነበረች ለኔ ብቻ የምትሆን ማለት ነው። እና እሱ ይበርደዋል በጣም ኪንታሮት ምናምን ሲል ሰጠሁት። እዛ እኛ እዛ እያወሩም ስለነበረ ያው እኔ ወሬ ስለወደድኩ እዛ እሱ ለብሶ ተኛ፣ እኔ እዛው ሳለብስ ተኛውኝና ጠዋት ተነሳ። እዛ ጠዋት ስንነሳ ደግሞ የሚገርም ነገር ልጆች ወንበር ለመያዝ ቀስቅሰውን ሲሮጡ ሰማንና እኔ ዝም ብዬ ተነስቼ ተከትያቸው ሮጥኩ። እሱም ግርግር መስሎ ተከትሎ ይሮጠ። እዚህ ስንመጣ ምን ሆነ ነው አለኝ። እኔም ሳይ ወንበር ሊይዙ ነው፣ ወንበር ልንይዝ ነው አልኩት። አንተ ለዚህ ነው እንዲህ እንደዚያቸው አከልከኝ አለ። ጌታ ሊነካ ከሆነ አለ ውጭ እዚህ ድረስ እስካመጣኝ ድረስ ውጪ በሆነ ራሱ ይነካኛል አለኝ። እሱ ማለት ነው የእውነት እንድቹ ነው ያለኝ። ሲለኝ በቃ አሁን መተናል እንያዝ ብዬው እሱ ምንም አልያዘም ማስታወሻም። እኔ ከሰው እጅ አስቀመጥኩ። ጃኬቱን አውልቆ ከኔ ኋላ አስቀመጠ። ተመልሰን ሄድን። ከዛ ተኛ እሱ። እኔ የዞርኩ ግቢ ውስጥ ጨረስኩ። ከዛም በኋላ እዚህ መጥቶ ምናምን ሲጸለይለት አውልቅ ስትለው ማመን አቃተኝ። ሲያውልቅ በራሱ እጅ ማመን አቃተኝ። እዛ ደነገጥኩ፣ ፈለግኩት፣ አጣሁት። ለካ እሱም ደንግጦ ተደብቆ እያየ ነበረ አዎ።
እጁን። አንተ እዚህ አካባቢ ነበር?
እዚች ጋር ነበርኩ።
እሱ ከኋላ ነበር፣ እዛ አካባቢ ነበር። እሺ።
ከዛም በኋላ አገኘኝ። ና እስቲ አለኝ። እጄ እኮ መስራት ጀመረ፣ እንዴት ብዬ ልናገር አለኝ። ሲለኝ አትፍራ አልኩት። በቃ ነው ይሄ ፈጣሪ ያደረገልህ ነገር ነው፣ ምንም ያስፈራ ነገር የለም አልኩት። ከዛ አወጣ አሳየኝ። እኔ የሆኑ ጓደኞች ነበሩኝ አብሬ የመጣው ማለት ነው። ነገርኳቸው። ማመን እነሱ ራሱ በጣም ደነገጡ። ነግራቸው ነበር እጁ እንደማይሰራ ማለት ነው። ከዛ አቀፉት ምናምን። ከዛ ና ቀጥታ ዮኒ ጋር እንሂድ አልኩት። ታወራዋለህ። ስንመጣ አጣንክ። ከዛ ማታ ደግሞ እዛ ሻይ እየጠጣን አገኘን። እዛ እናውራው አለኝ። እሺ አልኩትና ከዛ ፈራ። የሆነ tension ሲጫጫ ነውና አትፍራ አስጨነኩት ትንሽ። ከዛ መጣና አናገረክ።
አንተ ልብስህን ለሱ ሰጥተህ አሁንም እንዲሁ ነው የምታድረው?
አዎ እንደዚህ ነው። አሁንማ የሆኑ ልጆችን ተጨማምረን አንድ ላይ ነው ማደር የጀመርነው።
ትተዋወቃላችሁ?
አረ እዚሁ ነው አብዲ ተተዋወቀን፣ እዚሁ ነው የተተዋወቅ ነው በሯ።
እነዛስ ልጆች?
እነዛ ልጆች እኔን ያውቁኛል።
መጀመሪያ ቀን ግን እንዲሁ ነው ልብስህን ለሱ ሰጥተህ ሳትለብስ ያደርገው።
አዎ።
ይሄን ስላደረክለት እኔ ምን እለብሳለሁ ሳትል የእሱን ህመም ተረድተህ የምትለብሰውን ስለሰጠህ ለሱ እኔ ደግሞ አሁን ለአንተ 10,000 ብር እሰጥሃለሁ። ለምንድን ነው የምሰጥህ መሰለህ? በመስጠትህ ምላሽ አገኛለሁ ብለህ አስበህ ስላልሰጠህ። እናትህ ከየት ነው? ሻሸመኔ ነው ያሉት?
አሁን አዎ።
ምንድን ነው የሚሰሩት?
እመቤት ናት። እኔ ራሱ አሸባሪ።
አንተ ራስህ አሸባሪ የቤቱ።
ኧረ በስመ አብ።
ተቸግረዋላ ማዘር።
እኔ ነኝ የቤቱን ስም በቃ ማስጠራው የትም።
በመልካም ነው በመጥፎ?
ኧረ በስመ አብ በመልካም።
በላሁን እሺ፣ የእናትን የንግድ ባንክ account ታውቃለህ?
አላውቀውም። የእናቴንም የአባቴንም አላውቀውም።
አታውቅም?
የምር አላውቀውም። ደውዬ እጠይቃታለሁ።
ደውለህ ትጠይቃለህ። ሰው ብሔሩን ሳትመርጥ፣ የኑሮ ደረጃውን ሳትመርጥ፣ ብዙ ነገሩን ሳትመርጥ ደግነት ካደረክለት እግዚአብሔር አምላክ ይከፍልሃል። ተስማምተን ትቀበላለህ፣ ታመጣለህ፣ እንልካለን።
እሺ።
ስለተፈወስክ ነፃ ስለወጣ በጣም ደስ ብሎኛል።
ይቅርታ መጠየቅ እፈልጋለሁ።
ማንን?
ማለት ለወንድሜ ይቅርታ ብጠይቀው ደስ ይለኛል። ወንድሜን በጣም ያሰቃየሁት ማለት ደክሟል፣ በቃ ተስፋ ቆርጦብኛል፣ ደክሟል። በእኔ ህይወት በእርግጥ ብዙ ሰው ነው የለፋው፣ ብዙ ሰው ነው የደከመው። እኛ ብዙ ጊዜ ጠጥተን ስንሰክር በመስከራችን እኛ ብቻ የምንንገዳገድ ይመስለናል። እኛ ጠጥተው የሚሰክሩ በጣም ብዙ ቤተሰቦች አሉ። በጣም ብዙ ማለት ነው። እኛ ባጨስ ነው የግድ ጭስ ካፋቸው ባይወጣ ቤተሰቦቻችን በጣም ነው የሚጎዱት፣ በጣም ነው አንገት የሚደፉት። እኔ ወንድሜ ከሰው ጋር ተወራርዶብኝ አሳፍሬዋለሁ። ቶ በቃ አንተ አይደክምህም እንዲህ ሲሉት አንድ እድል እያለ በጣም አሳፈርኩትኝ። ከሚገባው ቦታ እየወረደ አብሮኝ ተንገላታ፣ ተሰቃየ። ብዙ በእኔ የተጎዳ ሰው አለ፣ እኔ ከኔ ጋር የተከተሉ። በዚህ አጋጣሚ ትላንትና ስትል ነበርና ጓደኛ ሁሉ ጓደኛ አለ። እኔ በደስታዬ ብዙ ጓደኛ ነበር በነበረኝ ሰዓት፣ ማለት ገንዘብ ብዙ ሰዎች ይከቡኛል። አሁን እውነት ይህን ስነግር በቃ መጨረሻ መጨረሻ ሲም ካርዱን አውጥቼ ጣልኩት። ይደውልልኝ ሰው የለም። ከቤተሰቤ ዜሮ፣ ከሁሉም ነገር ስጠፋ ወደ እኔ ስልክ የሚደውል ጓደኛ ጠፋ። ማንም አይደውልልኝም እና ሁላችንም የመጨረሻ ምሽጎቻችን ወድቀንም ተንገዳግደንም ስንሄድ ቤተሰቦቻቸውን ብቻ ናቸው የሚያቅፉን ይመስለናል። ለጊዜው ጓደኛ ይመስለናል። ለጊዜው በዙሪያችን ያለ ሰው ሁሉም ትቶን ነው የሚሄደው። ቤተሰቦቻችን ብቻ ናቸው ከኛ ጋር የሚቀሩት። እኔ በህይወቴ ሁሉም ጓደኛ አጥቶኝ አንድ ጓደኛ አለችኝና ራቁቴን አውልቄ ልብሴን ስሮጥ ትከተለኝ ነው እና ይቅርታ በቃ ስል በጣም ሴት ልጅ ለእኔ ነው ሃይማኖቷን የቀየረችው። በቃ አንቺ ሃይማኖትሽን ከቀየርሽ ምናልባት አንቺና በአንቺ እሱ ሊመጣ ይችላል ተብላ እሷ ወደ ፕሮቴስታንት እምነት ገብታ እዛው ቀረች። እኔ እንዲሁ ስባክን ቀረው ማለት ነው። እና በጣም በጣም አመሰግናለሁ። ሁሉም ነገር በእርግጥ እግዚአብሔር ለምክንያት ነው ለበጎ ነው የሚያደርገውና ወንድሜ በጣም ወዳለሁ፣ በጣም ነው የምወድ። ይቅርታ አድርግልኝ፣ ይቅር በለኝ። ከዚህ በኋላ በፍጹም በፍጹም የማይገባኝ ሰፈር አልገኝም። በእኔ ዙሪያ የነበራችሁ ጓደኞቼም ንቅሳት የነቀስከኝም እኔ ይቅር ብያለሁ፣ ፈጣሪ ይቅር ይበል። ግን የነበርኩበት ሰፈር ላይ መልሼ አልገኝም። ወንድሜ ንክሰዋለሁ። ጓደኛዬ ሀና ታደሰም በቃ ስላሰቃየሁሽ ይቅር በይኝ፣ ብዙ ዋጋ ስላስከፈልኩሽ ይቅርታ አድርጊልኝ።
አጨብጭቡለት።
እኔ አንተን ላመስግን አሁን ያው ስላረክልኝ ነገር በጣም ነው የማመሰግነው። እውነት አይ 10,000 ብር አይደለም እዚህ ውስጥ 10 ብር የሚሰጥ የለም። አሁን በቃ እኔ ግን ይሄን አላሰብኩትም። ያው ከሱ ነው በአንተ በኩል እና አመሰግናለሁ።
የሻሸመኔ ልጅ አንደኛ እኮ ነው። ቻው።